ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
እንዲሞት ማንም የሚፈልግ የለም። አሁንም ሰላም እንዲሆን ነው የምፈልገው። ግን ይሄ ምን ያክል እርግጠኛና እውነተኛ ነው የሚለው አሁንም ቢሆን አጠራጣሪ ነው። እኔ በበኩሌ ምንም ከሪያድ ኤምባሲ የህፃናትና የምን ተወካይ ምናምንና ብለው የቀረቡ ሰዎች በእውነቱ እኔ ላምናቸው አልቻልኩም፣ በፍጹም ቢሆን ማለት ነው። ስለዚህ ኢንሻአላህ ምን ያክል እርግጠኛ ናቸው እኒህ ሰዎች? አስለን ሲጀመርም እኒህ ሰዎች ወደ ከዒድ እረፍት በኋላ ራሱ ወደ ስራ የተመለሱትኝ at least ከትናንትና ወዲያ መሆኑን ሁላችን እናውቃለን። ነገር ግን በቀደም ግን ለዚህ መረጃ ሲሰጡ ሰምተናል። በታጠቅ ሚዲያ ገብተው ይሄ ምን ያክል እውነት ነው የሚለው ሁላችንም እናጣራውና የምንጠይቀው ጉዳይ ሊሆን ይችላል። ይሄ ህፃን፣ ይሄ ልጅ፣ ይሄ ህፃኑ ይሄ ብቻ ሳይሆን ሌሎች ግን የሞቱ ነበሩ። እሺ ይሄስ አይሞት፣ ኢንሻአላህ ሰላም ይሁን፣ ሌሎችም ሰላም ይሁን። እኛ ሰላማቸው ነው የምንፈልገው። ማንኛውም ህፃንም እንዲሞትም ሆነ ምንም እንዲሆን አንፈልግም። እዛ ላይ አይደለም የኛ ችግር፣ የኛ ጉዳይ ወይም ደግሞ እኛ የምንጨቃጨቅበት ሀሳብ የምናነሳበት። ነገር ግን ሌሎች ህፃናቶች እዛ ውስጥ የሞቱ አልነበሩም ወይ ከዚህ ህፃኑ በፊት? ለምንድን ነው የነዛ ጉዳይ ያልተነሳው? ለዚህ ህፃን ልጅ ጉዳይ ገብቶ ሲናገሩ ሌሎቹ መሞታቸውን እንዴት አላወቁም? እንዴት አልሰሙም? አይ ማለት የሚሰራው ስራ እውነት ለመናገር እንደው የመሸፋፈን የመደባበቅ ካልሆነ በስተቀር እውነትን መሰረት ያላደረገ ነው እንደኔ እንደወሰድኩት ማለት ነው። ወይም ደግሞ እንዳየሁት ከሆነ እኒህ ሰዎች at least ሳዑዲ አረቢያ ላይ ይሄ እስርና ይሄ እንግልት ከተጀመረ at least አሁን ከወር በላይ ሆኖታል፣ የታወቀ ነው። በዚህን አጋጣሚ እንኳ ከዚህ ልጅ ህፃን ወይም ደግሞ ከዚህ ህፃን ልጅ ሞተ ተብሎ ከመነገሩ በፊት ለምንድን ነው ሂደው እስረኞችን እንደነዚህ እየጮሁ ነው? በፊትም ነበሩ። እንዴት ገብተው አልጠየቋቸውም ነበር? እውነት እኒህ ሰዎች የሚያሳስባቸውና የዚህ ልጅ ህፃን አለመሞት እውነታቸውን ከሆነ ከዛም በፊት እንዴት ሄደው አልጠየቋቸውም? የሞቱ ሌላ ህፃናቶችንስ ለምንድን ነው ያልጠየቁ? ለምንድን ነው እንዲወጣ ሚስጥሩ ያላደረጉት? ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሰይፉላህ አልመስሉል። ስለዚህ በጣም የሚያሳዝን ነበረ መግለጫውን ወይም ደግሞ የሆነ እኔ በእርግጠኝነትም ነግራችሁ የሪያድ ኤምባሲ ተመልከቱ፣ የዚህ ልጅ ህፃን ሞት ውሸት ከሆነ በ confidence በራሱ ተማምኖ በፔጁ ላይ ይለጥፈው ነበረ፣ በእርግጠኝነት ማለት ነው። ውሸት ነው ብሎ አሁንም ቢሆን እኔ አላምናቸውም። ይሄ ጉዳይ ተጣርቶ እናቱ ተጠይቃ በአይኑ በብረቱ ሂዶ ያየ ሰው በቪዲዮ ሰርቶ ይሄው ልጁ ምናምን ብሎ እስካላመጣ ድረስ ትናንትና ወዲያ ቀርበው የተናገሩትን የማስተባበያ እንትን በፍጹም ማንም የሚቀበል አይደለም። ማስረጃና መረጃ ስላለኝ ነው እኔ እንደዛ የምለው። እነዚህ ሰዎች እውነት የህፃን ልጅ አልሞተም ካሉ ለምንድን ነው በራሳቸው በኤምባሲው page ወይም ደግሞ አድራሻ ለምን address አልተደረገም ወይም ለምን አልተለቀቀም? ህፃኑ በጤንነት ይገኛል አለ ብለው እርግጠኛ ከሆኑ በአካል ሄጃለሁ ብሎ የታጠቅ ሚዲያ ላይ የተናገረው ማምጣት ይቻላል። ከሪያድ ተወካይ ሆነው በዚህ ህፃን ልጅ ዙሪያ ላይ የተናገሩት ከሪያድ ኤምባሲ የተናገሩት ሰዎች ከነስማቸው ከነቃላታቸው ሁሉ ድረስ አለ። በታጠቅ ሚዲያ ቀርቦ ተናግረዋል። እዚህ ጉዳይ ላይ ውዝግብ ተነስቶ ነበር። አንደኛው አካል ውሸት ነው አላጣራችሁም፣ ሄዳችሁ ራሱ አላያችሁም። አንደኛው አካል ደግሞ ውሸት ነው እናንተ ይሄ ህፃን ልጅ አልሞተም ብላችሁ የፖስታችሁት በሚል ውዝግብ ተፈጥሮ እንደውም በዚህን አጋጣሚ በዚህን ግርግር ሰው በጭንቀት ላይ ስለነበረ ሰው ፌስቡክ ላይ እንደመለጠፍ ዩቱብ ላይ ለጠፉት። እያንዳንዱ ሰው በግዴታ ገብቶ እንዲያይ። በጣም የሚገርም እኮ ነው። በጣም የሚገርም ነው። ሚዲያ ተጠቃሚዎቹም ማለት ነው ተመልከቱ፣ advantage ኣቸውን ጠብቀው ይሄ እውነት ነው። ምንም ማደባበስ ማለባበስ ምናምን ነገር አይደለም። ይሄ እውነት ለመናገር ለሰብአዊ መብት ተሟጋች ነን ብለው እንኳ ይሄንን የዚህን ህፃን ልጅ ሞትም ሆነ አልሞተም ሲያቀርቡ ማንኛውም ሰው በፌስቡክ ገብቶ እንኳ ቪዲዮ እንዳያየው ምን አደረጉትኝ? በዩቱብ ነው የለቀቁት። ሊንክን አስቀመጡትኝ ዩቱብ እንትን ላይ ፌስቡክ ላይ ተመልከቱ።
ይህ ማለት ምንድን ነው? አንደኛ የራሳቸውን ስራ ለመስራት ሰው በእርግጠኝነት በዚህ ህፃን ልጅ ጉዳይ ላይ ዓለም ነው የተነጋገረበት። በ social media ላይ በጣም ተዘዋውሯል። በጣም ሰው ውስጡ ነበር የተረበሸው ማለት ነው። ይሄንን የሚያጣሩ አካላት በሚዲያ ላይ ግን ምን አደረጉ? ሰው በግዴታ በጣም sensitive ስለሆነ ይሄ ጉዳይ ምን አደረጉ? ለዩቱብ መሸቀያ በዩቱብ ነው ሰውን እንዲያይ ግዴታ ያስቀመጡ ማለት ነው። ተመልከቱ፣ ከዚህ ይጀምራል። ሰብአዊነት ማለት ይሄ ነው። ምንም የፈለገ የዩቱብ ጥቅም አንድን ሰው፣ አዎ፣ በጣም ያማል። አንድን ሰው ለመርዳት ከተፈለገ ይሄ ህፃን ልጅ interview ሲደረግ የሪያድ ኤምባሲ የህፃናት ኃላፊ ምናምን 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 ተብሎ ሲቀርቡ በዩቱብ ከመልቀቅ፣ link ኡን ፌስቡክ ላይ ከመልቀቅ ምን አለ ቪዲዮውን ፌስቡክ ላይ የማይለቁት ለምንድን ነው? ማንኛውም ሰው ዩቱብ ላይ ገብቶ data ከሚጨርስ ቢያንስ የፌስቡክ ይቀልለታል። እንደዚህ አይነት ጨዋታ ነበር እየተጫወቱ የነበሩት። ተመልከቱ። ይሄ በሚዲያ ላይም ተቆርቋሪ ነኝ፣ የሰው መብት አክባሪ ነኝ፣ ለሰው መብት ጮኻለሁ የሚለውም የራሱን advantage ብቻ ጠብቆ የሚሄድ ነው። አዎ፣ ለምን እንደዚህ ከሆነ ለምንድን ነው ቪዲዮውን normally ፌስቡክ ላይ ሚዲያ ላይ ቁጭ ያላደረገው? ዩቱብ ላይ ለምንድን ነው ሰው እንዲገባ አስገደደው? አንድ። ሁለተኛ ደግሞ ይህ ሿሿ እንደዚህ አይነት ጨዋታ ነው እየተደረገ የነበረው። ሁለተኛ ደግሞ የሪያድ ኤምባሲ እውነት ይሄ ህፃን ልጅ በህይወት ካለ በራሳቸው page ላይ፣ በራሳቸው address ላይ፣ በኤምባሲው ድረገጽ ላይ ለምንድን ነው ያላሰፈረው? ለምንድን ነው ሪፖርት ያላደረገው? በዛ ምን አስፈራቸው? እርግጠኛ ነኝ ብሎ አይደለ? ሂጄ አይቻለሁ፣ ዛቢጡን አናግሬ ገብቼ ልጁ በጤንነት ይገኛል ምናምን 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 ብሎ ሲናገር፣ መቼም እናት የፈለገ ነገር የፈለገ ተአምር ቢሆን ልጇ ሳይሞትባት ሞተብኝ ብላ እንኳ ራሱ እንደዚህ አይነት ቅጥፈትም ቀጥፋ እንትን አትልም። ልጇን ሞተብኝ ብላ ራሱ አትናገርም። በፍጹም የማይመስል ነገር ነው። ስለዚህ የዚህ ልጅ ህፃን ጉዳይ አሁንም ቢሆን ኢንሻአላህ እውነትም ካደረገው አልሐምዱሊላህ። ግን ለማለባበስ የተሄደበት አካሄድ በጣም የሚያሳዝን ነበረ። በጣም የሚያሳዝን ነው። ኤምባሲዎች አስለን ሲጀመርም ማለት ነው የኤምባሲ ሰራተኞች ምን ኃላፊነታቸው ምን እንደሆነ፣ የተቀመጡበት ወንበር ማን እንዳስቀመጣቸው፣ ለምን እንደተቀመጡ፣ ማንን ለማገልገል እንደተቀመጡ አብዛኛዎቹ ራሱ አያውቁትም። እኔ ይቅርታ አድርጉልኝ። በተለይ አሁን ከለውጡ በኋላ ደግሞ ተብሎ የመጣው በጣም የሚገርም ነው። ከለውጡ በኋላ ተብሎ የመጣ ለውጥ ሲባል እኮ ሁሉ ነገር እኮ መለወጥና መቀየር አለበት። ሰዎቹ ብቻ አይደለም መቀየር ያለባቸው፣ ስራውም ራሱ አካሄዳቸው፣ አቀራረባቸው፣ customer አያያዛቸው፣ ህዝቡን ማገልገላቸው መቀየር አለበት እንጂ ለውጥ መጥቷል ምናምን ተደምረናል ምናምን እየተባለ ባፍ ብቻ የሚነገረው ይሄ ፋይዳ የለውም፣ ትርጉም የለውም፣ ትርጉም የለውም ይሄ። ስለዚህ አሁን ያለውም ኤምባሲ ሰራተኛ በተለይ አረብ ሀገር ላይ ያለው የተረኝነት ጉዳይ እየተጸናወተው ነው እንጂ እውነት ለዜጎች አገልጋይ፣ ለዜጎች ተቆርቋሪ፣ ለዜጎች አዛኝ፣ የዜጎች ጉዳይ የሚያሳስበው አካል እንደሌለ ነው። በዚችን አንድ ወር ከምናምን የሳዑዲ አፈሳ፣ የሳዑዲ እስር ቤት፣ የሳዑዲ ችግር ምናምን ነገር ካየን ጀምሮም ሆነ ከዛ በፊትም ራሱ ብዙ ማህበረሰብ በራሱ ሳንቲም እንኳ ራሱ ትኬት ቆርጦ ወደ ሀገሩን ለመሳፈር ሄዶ በየኤምባሲው እንደዚህ 20 ሰው፣ 30 ሰው፣ 10 ሰው፣ አምስት ሰው ነው የምናስተናግደው ዛሬ እየተባለ ነበር እኮ በየኤምባሲው የሚለጠፍልን። የነሱ ቀርፋፍነት ነው ዛሬ ለነዚህ ህፃናቶች ሞትም ሆነ ለነዚህ እህቶች ችግርና አደጋ ወይም ደግሞ ለዚህ ሁላ ስቃይ ምስቅልቅል ያወጣው የኤምባሲዎች እንዝላሊት፣ የኤምባሲዎች ቀርፋፋነት፣ የኤምባሲዎች ስራቸውን በአግባቡ አለመስራት፣ የተቀመጡበትን ዓላማ ማህበረሰብን ለማገልገል ተብሎ ተቀምጠው የራሳቸውን ብቻ ፍላጎታቸውን የሚያካሂዱ ነበሩ ያሉትኝ። አሁንም ያሉ ነው። ይሄ እውነት ነው። ምንም የሚደበቅ ነገር የለውም።
ዛሬ ብዙ ሰው የሚገርማችሁ ሳዑዲን የመንቀፍ፣ የሳዑዲን እንትን የማንቋሸሽ ብዙ ነገር እየተካሄደ ይገኛል፣ እናያቸዋለን። እሺ ችግር የለውም። የሳዑዲ መንግስትም ጥፋት አጥፍቷል። በሳዑዲ ላይ ምናልባትም እነዚህ ዜጎቻችን ወደ ኢትዮጵያ መሄድ ካለባቸውም እንዲሄዱ መጀመሪያ ማስጠንቀቂያ፣ መጀመሪያ ቅድመ ዝግጅት መሄድ አለባችሁ፣ አገራችን ልቀቁልን ምናምን ምናምን ነገር፣ ወይም ደግሞ ወንጀለኛም ከሆነ ወንጀለኛም ለመያዝ ብዙ ጥረት ማድረግ ይችላል። Of course የታወቀ ነው ይሄ። ጥፋት ይኑርባቸው ጥፋት የለባቸውም አይደለም። ነገር ግን የኛ ኤምባሲ ምን እየሰራ ነበረ? ሌላው ይቅር፣ ህገ ወጥ ወደ ሀገሬ ልግባ እንኳ ያለውን ተውትና ማለት ነው። ህጋዊ ሆኖ እንኳ ወደ ሀገሩ ለመሄድ ሊስ ኤምባሲ እንኳ አውጡልኝ ብሎ ሂዶ ኤምባሲ ላይ ስንት ቀን ነው እየተማጸነ በጉቦ እየሰሩ፣ ሲፈልጉ የከሌን 5 ወር ያቆዩታል፣ ሲፈልጉ የፈለጉትን ሰው በ3 ቀን በ4 ቀን ይሰጣሉ። የነሱ ስራ አይደል እንዴ ለዚህ ሁሉ ያበቃው? መጀመሪያ እዛ ማዶ ሩጠን እነ ከሌ ናቸው እነ እንትና መሊክ ምናምን ምናምን እያልን ከምንናገረው የኛስ ምን እየሰሩ ነበር? ከዛ በኋላስ ይሄ ሁላ አደጋና ይሄ ሁላ ችግር ከመጣ እንኳ ራሱ አንዳንዶቹ የነሱን እንትን ለመሸፋፈን ኦይ በጣም በጣም ለፍተዋል፣ በጣም እየሰሩ ነው፣ ምን እያሉ ነው። ይሄ አይደለም ስራቸው። ምንም አልሰሩም። በዚህ እንደ ኃላፊነታቸው እዛ ቦታ ላይ እንደ መቀመጣቸው ዛሬ ይሄ በየሰፈሩ ሰው ሳንቲም እያዋጣ ለእስረኞች የሚጠጣ የሚበላ፣ የህፃናቶች መንከባከብ ምናምን ነገር ይህን አስተባብሮ ምናምን የማድረጉን ትልቅ እንደ ስራ አድርገው ይቆጥሩታል። ምን ሊሰራ ነበሩ እዛ የተቀመጡት? ደሞዝ እየተከፈላቸው እኮ ነው። የሀገሪቱ ንብረት እኮ፣ የኢትዮጵያ ንብረት እየተከፈላቸው እኮ ነው ቁጭ ብለው እዛ የሚሰሩት። ስለዚህ የኛው ኤምባሲ አይደለም ወይ ለዚህ ሁላ ችግር ያበቃን? ሳውዲ አረቢያ ከዚህ በፊትም ህጋዊ ህገወጥም ወንጀለኛ ምናምን ነገር ይኖራል። ከዛም አልፎ ተርፎ እኒህ ሰዎች ወደ ሀገራ የታሰሩት እንኳን ከዚህ በፊት ስንጮህ አልነበረም? ተመለሱና ወደ ኋላ ተመልከቱ ቪዲዮ። ስንት ወንድሞች ሲጮሁ ነበረ። ከሰበራው በፊት እንኳን ራሱ በህገ ወጥ እየመጡ እየተያዙ እየተባለ ወደ ምናምን ሺ ውስጥ እንኳን እዛው እስር ቤት ሆነው እንኳን ራሳቸውን እያነቁ እየገደሉ እርስ በርስ እየተጣሉ እየተጫረሱ እንኳን ኤምባሲ ምንድን ነበር ስራ የነበረው? ሌላው ቀርቶ ኤምባሲዎች ሂደው እነዚህን ወገኖቻችን እንኳን ራሱ እንዴት ናችሁ፣ ያላችሁበት ሁኔታ፣ ምግብ እየቀረበላችሁ ነው ወይ፣ ሁኔታቸው እንዴት ነው? በፍጹም እስረኞችን መጠየቅ ይቻላል። የነሱን ፕሮፓጋንዳ ወይም ደግሞ የነሱን ውሸት ይዘን አይደለም እኛ የምንናገረው። እስረኞች ባለ ጉዳዮቹ ባለ ቁስሎቹ ቁስለኛዎቹ እዛ ውስጥ ሆኖ ይናገራሉ። ትናንትና ወጥተው ይሄ ህፃን ልጅ አልሞተም ቢሉ እንደነዚህ አይነቶችን በምንድን ነው እኛ የምናምናቸው ታዲያ? በየትኛው መረጃቸው ነው የምናምናቸው? በየትኛው ስራቸው ነው እነሱ የምናምናቸው? በፍጹም ይሄ ህፃን ልጅ አይሙት ኢንሻአላህ። ማንኛውም ሰው ቢሆን እንዲኖር ነው ይሄን ህፃን ልጅ ጸሎት ሲያደርግ የነበረው፣ ዱዓ ሲያደርግ የነበረው። በጣም ነበር ውስጥ ተሰበረው ማንኛውም አካል ማለት ነው። ግን ምን ያክል እውነት ነው? ብዙ ሰው አሁን ተወዛግቧል። እነሱ ነገራቶቹን አቅጣጫ ለማስቀየር ለማለዘብ፣ ምክንያቱም ወቀሳ ይመጣባቸዋል። የዓለም የህፃናትና የሴቶች ተቆርቋሪ፣ የሰብአዊ መብት ተቆርቋሪዎች፣ የህፃናት መብት ተሟጋቾች ይጠይቋቸዋል። ምክንያቱም ዙሮ ዙሮ ወደ እነሱ ነው ጉዳዩ፣ መነሻው እዛ ስለሆነ ማለት ነው። ዲፕሎማቶች ምን እየሰሩ ነው? ሌላው ይቅር እሺ፣ የሳውዲ ኤምባሲ እንኳ ኢትዮጵያ ያለውን እንኳ እስኪ የትኛው ሚኒስቴር ወይም ደግሞ የትኛው የመንግስት ባለስልጣናት ነው ጠርቶ እንኳ ራሱ ሀገራችሁ ላይ ይሄ ጉዳይ እየተፈጸመ ነው ያለው፣ ለምንድን ነው የማይቆመው? ለምንድን ነው የማታስቆሙት? እንዴ የዲፕሎማት ስራ ታዲያ ምንድን ነው ጥቅሙ? እንዴ አንድ ሀገር ከአንድ ሀገር ላይ ሄዳ ኤምባሲ ከፍታ የምትቀመጠው ለምንድን ነው? እንግዳ እንደዚህ አይነት ችግሮችን ካልፈታ የትኛው ነው የኢትዮጵያ ባለስልጣናት ወይም የውጭ ጉዳይ ሚኒስቴር የሳውዲ ኤምባሲ ኢትዮጵያ ላይ ያለውን ወሎ ሰፈር ያለውን ማን ነው እስኪ ያናገረው? ያናገረው አለው ጠርቶ ቢሮ? አንድም የለም፣ አንድም የለም። ስለዚህ የኤምባሲዎች እንዝላሊትና የነሱ ቀርፋፋነት ነው የምንለው በምክንያት ነው፣ ዝም ብለን አይደለም። የሚሰሩት ስራ በጣም ስለሚያሳፍር ነው፣ ስለሚያሳፍር ነው። ይሄ ሁላ ህፃን እንኳ ተመልከቱ፣ በሞትና በነፍስ ውጪ ነፍስ ግቢ፣ በሙቀት በተለያዩ ችግሮች እዛ ውስጥ ገብቶ እንኳ እንደዚህ እንትን እያለ ይሄው ዛሬ እንኳ ራሱ በረራ ቆሞ ነው ቁጭ ያሉት። ይህ ስራ እኮ የውጭ ጉዳይ ሚኒስቴርና እኮ የኤምባሲዎች ስራ እኮ የዲፕሎማቶች ስራ እኮ ነው። ይህ ስራ ምንድን ነው ስራቸው ታዲያ? ይሄንን ካልፈቱ፣ ይሄን እንደዚህ አይነት ችግሮችን ፈተው የተሰቃዩ ማህበረሰቦችን ወደ ሀገር የሚገቡበትን መንገድ ካላመቻቹ የኤምባሲ ሰራተኛ መመደብም ሆነ መቀጠር ገንዘብ መከፈላቸው ምንድን ነው ትርጉሙ? ምንድን ነው የሚያደርገው? ጥቅሙ ምን ላይ ነው? የእነሱ ኤምባሲ በሩን ከፍተው መቀመጣቸው፣ የኢትዮጵያ ባንዲራ እዛ ላይ ተሰቅሎ መውለብለቡ ትርጉሙ ምንድን ነው ወገኖቼ? ምን ትርጉም አለው ይሄ? ምንም ትርጉም የለውም። ሳዑዲ ናት፣ እንትና ናት፣ ምናምን ምናምን። መጀመሪያ የራሳችን ነው ችግራችን። የኛው ኤምባሲ ሌላው ይቅርና በራሳቸው እንኳ ትኬት ቆርጠው እንሂድ ብለው ይህንን ማስጨረስ እንኳ ያቃተው ወደ ሀገሩ እኮ ነው የሚገባው ወገኖቼ። እንዴ ወደ እናት ሀገሩ ለመግባት በትኬቱ ትኬት ቆርጦ ሊዝ ኤምባሲ ለማውጣት እንደዚህ አይነት ችግር ከመምጣቱ በፊት መጀመሪያ እራሳቸው power እንኳ ቢያንሳቸው፣ የሰራተኛ አቅም እንኳ ቢያንሳቸው voluntary የሚሰራ በጣም በርካታ ወጣት አለ። በጣም በርካታ ሰው አለ በነፃ የሚያገለግላቸው። ይሄን ራሱ መቼ አስተባበሩ? ስለዚህ ሳዑዲ እንደዚህ አደረገን፣ ሳዑዲ እንደዚህ አደረጉን፣ የሳዑዲ መንግስት እንትን አደረገን ምናምን ነገር የኛ ራሳችን ኤምባሲዎች እኛ ወደ ሀገራችን እንግባ ብለን ስንጠይቅ መች እንድንገባ ፈቀዱልን፣ ሊስ ኤምባሲ አውጡልን እያልን ስንጮህ እኔ ሳልሆን ሌሎችም ወገኖች ማለት ነው ሂደው ሲጮሁ ሊስ ኤምባሲ ሰጠን፣ ህፃናት ያላቸው፣ ነፍሰ ጡር የሆኑ፣ ሽማግሌ የሆኑ ልጆች ያላቸው ወደ ሀገራችን መግባት እንፈልጋለን፣ ሊስ ኤምባሲ ሰጠን። ነገ 2 ወር፣ 3 ወር፣ 1 ወር ምናምን 5 ወር እያለ እያንጓተተ እያንጓተተ እያንከባለሉ ምን እያሉ ለዛሬ ችግር ይኸው ህፃናቶች ዛሬ እንደምታዩት በየእስር ቤቱ faint ሞቱ፣ አለቁ። የሳውዲ መንግስት ምንም አላደረገ። በዚህን አካሄድ የኛው ራሳችን ነው ችግራችን፣ እኛው ጋር ነበር የነበረው። ስለዚህ የኤምባሲ ሰራተኞች በነሱ እንዝላልነትና በነሱ አሰራር ወደኋላ የቀረ አሰራር በመስራታቸው እነዚህ ህፃናቶች በእስር ቤት እንዲሞቱ አድርገዋቸዋል። ሳዑዲማ እንግዳ ኸላስ ህገ መንግስቴ ነው አለች አይደለ? ህግን ተላልፈዋል አለች፣ ያዘች፣ ወደ ሀገር ማሳፈር ነው። Of course እስኪ እውነት እንነጋገር ከተባለ የሳዑዲ መንግስት ዛሬ አስሮ ነገ የኢትዮጵያ መንግስት እቀበላለሁ ቢል ለምንድን ነው እዛ የሚያሳድራቸው? አንድ ቀን አያሳድራቸው። አንድ ቀን ምን ብሎ ነው የሚያሳድረው? ህገ ወጥ ናቸው ብሏል፣ ወደ ሀገራቸው ይልካቸዋል። Of course ትክክል ነው አይደል? ይሄ መደበቅ ማለባበስ አያስፈልግም። እውነቱን መነጋገር ነው ያለብን። ስለዚህ የሳዑዲ መንግስት ማንኛውንም አካል ህጋዊም ሆነ ህገ ወጥም ሲይዝ እስር ቤት ያስገባዋል። ከእስር ቤት ቀጥታ ወደ ነው የሚቀጥለው? ወደ ሀገሩ ነው አይደለም የሚቀጥለው step፣ ሌላ ነገር የለም። የሀገሩ ተወካይ የሆነው እንዳይሳፈር ካረገ እነዚህ ሰዎች ምን ማድረግ ነው ያለባቸው? በግልጽ አማርኛ እኮ እየተናገሩ እኮ ነው። እናንተ ናችሁ አልቀበል ያላችሁት እያሉ ማለት ነው። ስለዚህ ለእነዚህ ህፃናቶች ዛሬ ቢያዙ የእኛ ኤምባሲዎች አሰራራቸውና የውጭ ጉዳይ ሚኒስቴር አሰራሩን ቢያስተካክል ኑሮ ዛሬ ተይዘው ነገ ሀገራቸው የማይሄዱበት ምክንያት ምንም ነገር የለም። ምንም ሳውዲም የመያዝ ብቻ ነው። ከዛም በኋላ ወደ ሀገር እንዲገቡ ይጀምራሉ process ኣቸውን። እዛ ደግሞ የመቀበል የኢትዮጵያ ጉዳይ ነው። አለቀ። ስለዚህ የኛ ኤምባሲ ሰራተኛ እየተባለ ልክ ተረኝነት ታውቃላችሁ፣ ተረኝነት ነው አሁን ያለው። እነ ከሌ ከሌ ብሎ መናገር አያስፈልግም። እናንተ ታውቁታላችሁ ሁላችሁ ያለውን እንትን ማለት ነው አሰራር ራሱ እንደዚህ አይነት የስራ ነው ዛሬ ለነዚህ ህፃናቶች ሞት፣ ለነዚህ ህፃናቶች ችግር፣ ለእናቶች ይሄን ሁላ ስቃይና መከራ ትናንትና ወልደው ዛሬ ደማቸው ሳይደርቅ በእስር ቤት የሚሰቃዩ፣ ኢንፌክሽን እየሆነባቸው በተለያየ በሽታ ውስጥ የሚገቡት እናቶች በእነዚህ ሰዎች ምክንያት ነው። በእነዚህ ሰዎች አካሄድ ስራቸው የተንዘላዘለ፣ ስራቸው ጥርት ያለ ስራ ሳይሆን ዝም ብሎ በቃ የሆነ ዝም ብሎ አለ አይደለ፣ እንደዚህ አይነት ነገር ነበር ያለው። ስለዚህ ኤምባሲዎች ለዚህ ሁላ ኃላፊ፣ ለዚህ ሁላ ችግር፣ ለዚህ አሁን ለሚሰቃዩት ህፃናቶች የሳዑዲ መንግስት አይደለም የሚጠየቀው። መጀመሪያ መጠየቅ ያለበት የኢትዮጵያ ኤምባሲ ነው። የሳዑዲ መንግስት ምንም አላደረገም። በእኔ እይታ ይሄ ራሴ የግሌ እንትን ነው። እንዲገቡ ህገወጥ ናቸው ብሎ ከያዘ፣ ከእናቱ ጋር የሚያዘው አንድን ህፃን፣ ከአባቱ ጋር የሚያዘው፣ ከምንም ጋር የሚያዘው ተቀብሎ ማስገባት ያለበት የኢትዮጵያ ጉዳይ ነው እንጂ የሳዑዲ ጉዳይ አይደለም። ሳዑዲማ ከሀገሬ ውጡልኝ ህገወጥ ናቸው ብላ ይዛለች። እሺ እናስገባ ብለው የሚያስፈልገውን material አቅርበው plane ም ሆነ ምንም ምንም ምን አድርገው ወደ ሀገር እንዲገቡ የማድረጉ የኛ ጉዳይ ነው፣ የእነሱ አይደለም። ይሄንን ማን ያደረገው? ሳዑዲ እሺ አስሮም ወደ ሀገርም ጭኖም ይሄንን የምንጠብቀው የኛ ምን ሊሰሩ ነው እዛ የተቀመጡት? እስረኛ ይሄን ያክል እስከሚከማች ድረስ ከዚህ በፊት አመት፣ 2 አመት፣ አመት ከ6 ወር፣ አመት ከ8 ወር ምን ምን ታስረው ሲሰቃዩ የነበሩ ወገኖቻችንን ይግቡ እያልን እንኳ ስንጮህ ኤምባሲዎች ምን እያሉ ነበር? ዞሮ እንኳ ራሱ አያቸውም፣ ሄደው እንኳ አይጠይቋቸውም። እንዴት ናችሁ? እንዴት ነው ያላችሁበት ሁኔታ ምን ይመስላል? ኧረ የለም። ወረቀት ዝም ብሎ ለስም ወረቀት ይዘው ይሄዳሉ። ስም ይጠራሉ። ምን ይላሉ? ትሳፈራለህ፣ ጠብቅ፣ ትሳፈራ። ይሄ እነሱ ስራ ነው። መንግስት ኢትዮጵያ ላይ ይቀበል አይቀበል ምናምን ምናምን፣ ይሄ እነሱ ናቸው የሚያመቻቹትኝ። ይሄ የውጭ ጉዳይ ሚኒስቴር ስራ ነው። የኤምባሲዎች ስራ ነው ይሄ። ያለበለዚያ ዛሬ ህፃናቶች ሞቱ፣ ነገም ይሞታሉ። ከነገ ወዲያም እየተያዘ ነው ሰው፣ መሳፈር የለም፣ ሰው እየተያዘ ነው። ህፃናቶችም እየተሰቃዩ ነው፣ እያያቸዋል። በብላጥ ላይ ተኝተው faint ነቅለው ደግሞ አያፍሩም እኮ፣ ወጥተው ሰላም ናቸው፣ አልሞተም፣ በሙሉ ጤንነት ይገኛል ምናምን፣ አልሄደም። ውሸቱን ነው ያ ሰውዬ ራሱ በእርግጠኝነት የምናገረው ወንድ ይሄ ህፃን ልጅ አለ ብሎ እውነት አሁንም ቢሆን ይሄ ህፃን ልጅ አለ ካለ፣ በአይኑ በብረቱ አይቶ ከሆነ፣ ወላሂ በሪያድ ኤምባሲ፣ ኢትዮጵያ ሪያድ ኤምባሲ በእነሱ page ላይ ለጥፉት ነበር። እስኪ ለጥፉታ፣ ወንድ ከሆኑ ለጥፉት። አለ ብሎ credit ኡን ከወሰደ፣ ኃላፊነቱን ከወሰደ ይለጥፉት። ይሄ ህፃን ልጅ አልሄዱም፣ አላዩትም። ራሱ ውሸት ነው። ሲጀመርም ራሱ ህፃኑ ስታዩት እንኳ ራሱ አላህ እንትን ይበለው እንጂ የቦታ ማለት ነው ይመስለው እንኳ አይኑ ሁላ በቃ normally ምንም እኮ እንትን አይ እንዴ የሞተ ሰው እንዴት ነው የሚጠፋን? አለ እንዴት ነው? እኛ እዚህ ላይ አይደለም ችግራችን። አሁን ለዛ አይደለም እኔ እንትን የምለው ነገር ግን የእነሱን ስራ ነው የምነግራችሁ። ይሄን ውሸት ነው ለማለት የቀደማቸው የለም። የሚገርማችሁ ማለት ነው የቀደማቸው የለም። ግን ችግራቸውን ለመፍታት፣ የእስረኞቹን ችግር ለመፍታት ግን ሁጁም እጁን አጠማምሮ ቁጭ ይላል። ግማሹ እንደውም እንትን የሚቀበልም አለ። Okay ግቢ ኢማን ጉቦ ተቀብሎ የሚሰራም አለ ሊስ ኤምባሲ ለማውጣት። ስለዚህ ይህ ለወገኖቻችን አሁንም ፍትህ እንጠይቃለን። ወደ ሀገራቸው ይግቡ እንላለን። አለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ነው ወንድም፣ እንዴት ነህ?
አልሐምዱሊላህ፣ እንዴት ናችሁ?
አልሐምዱሊላህ ለኩል ሀል እንግዲህ ሰላም ነን እስካሁን። እንግዲህ ያው የሳውዲ እስረኞች በጣም በጣም በሚያሳዝን ሁኔታ ላይ ነው ያሉት። በጣም ሰው እየሞተ ነው ያለው።
እየጨመረ ነው አይደለ?
አሁንም ዛሬ ራሱ አንድ ሸህ እንደሞቱ እየተነገረ ነው ያለው እና ሰው እየሞተ ነው በጠቅላላ። ምንም እንትን ያለው ነገር የለም። ገና ይሞታል በዚህ አይነት ከቀጠለ ማለት ነው። ግን ባለፈው
የህፃኑ ጉዳይ ምን መረጃ አላችሁ? እስኪ እናንተ እዛ እንደመሆናችሁ መጠን።
ምንም መረጃ የለም። ያው እናቲቱ የወጣ ሁለተኛ ከዛው ኤምባሲው ውሸት ነው ካለ ወደዚህ ከዛ የወጣ መረጃ አለ። ውሸታቸውን ነው፣ ልጁ ሙቷል፣ ሬሳ አላነሳለን ብለዋል ነው ያሉት። መረጃ ወጥቷል። ሌላ መረጃ
ሲያዩትም እኮ ራሱ እኮ እንዴት ነው ያለ የሚመስለው እኮ አይኑን እንኳን ራሱ እየገለጡ ትንሽ እንኳን እንዴት የፈለገ ሰው faint ቢወጣም ምንም ቢል እኮ ቢያንስ አይኑ እንኳን ራሱ እኮ ያስታውቃል እኮ። እኔ እንዴት ብዬ የማያሳምን ነገር
ሲጀመር ህፃን ልጅ ነው እንኳን አይደለም እናንተ እንደዛ እያንከባለልከው አይደለም ነካ ስታረገው ነው ህፃን ልጅ የሚነቃው በህይወት ቢኖር ኑሮ ማለት ነው።
የማይመስል ነገር ነው።
እና ውሸት ነው ያሉት ተቀዳድመው አንደኛ ያው ስራቸው ስለሆነ ነው። ሁለተኛ
ነገ ስለሚጠየቁ ነው።
ጭራሽ አልሄዱም። ሲጀመር አልሄዱም። ምንድነው እንትን አልሄዱም። ቢሄዱ ኑሮ ታዲያ ለምንድን ነው ፎቶውን አንስተው እኔ ይኸው ሄደን ነበረ ልጁ አለ ብለው ለምን አልለጠፉትም ታዲያ? በራሳቸው ቤት በሌላ ሰው ገብቶ ምን አስለፈለፋቸው?
ይለጥፉታል። በእርግጠኝነት በፔጃቸው በሳዑዲ ምንድነው በኤምባሲው እንትን ይለጥፉን ነበር።
አዎ ኧረ እንኳን ይችን አግኝተው አይደለም ውሸት ይለጥፋሉ እነሱ። እንኳን ይችን አግኝተው ውሸት ነው።
ትክክል ትክክል።
ስለዚህ የመጀመሪያው እንደዚህ የተዋረድ ነው ያዋረደን የኛው ኤምባሲ ነው። ይሄም ያለ ምንም ጥርጥር ምንም እዚህ ጋር የሚሸፋፈነው ነገር የለም። ዋናው እንትኑን ዋናውን እየተዋናኘ ያለው የኛው ነው። ምክንያቱም ካሁን በፊት ኮሮና ተባለ ምን ተባለ እዛ የሚጠይቁት የራሳቸው አልቀበል ብለዋል ነው የሚሉት እስር ቤት ያለ። ታዲያ የእነሱ ችግር ነው ማለት እንዴት ነው የምንችለው?
የሚገርም እኮ ነው።
እስር ቤት እኮ እየሞቱ ያሉት ከሰው ብዛት እኮ ነው። እስር ቤት ሞልቷል ሞልቷል። እስር ቤቱ ከሰው ብዛት እኮ ነው ህፃናት፣ ትልቅ ሰው እየሞተ ያለው። ዛሬ አንድ ሸህ ነው ከመካ ላይ ከፈጅር ፈጅር ሰግዶ ሲመለስ ነው እዛው ሀማም የወደቀው። ምክንያቱም ራብ ሊሆንም ይችላል ይወድቃል፣ ሞተ አሉ ዛሬ ማለት ነው። እና እኔ ወላሂ እኔ በዚህ ሀገር መንግስት በእርግጥ እንደዚህ በቤት እየገባ እየሰበረ እየዘረፈ የሰውን ንብረት ያለምንም እፍረት እየተዘረፈ እህታችን ሴቶች በስነ ስርዓት ልብስ ሳይለብሱ ማስወጣቱ ይሄ ትልቅ እኔ እንጃ ከዚህ ሀገር የማልጠብቀው ነገር ነው። ነገር ግን ያ ማለት ግን ይሄ ሀገር ብቻ ጥፋተኛ የለበትም። አንደኛ መብታቸው ነው ውጡልን ማለት ግን በአግባቡ ቢያረጉት ግን ይሄን እንዳትል ደግሞ ካሁን በፊት እንትን ሰጥተዋል ነው የሚባለው፣ ፍቃድ ሰጥተዋል። ግን የኛዎች ግን አላሳወቁም፣ አልሰሩበትም ነው የሚባለው ያለ እና እንዴት ነው አንተ እኔ ብዙ ልጆች እንደውም ይቺ ሀገር ትውደም ይቺ ሀገር ምን ትበል እያሉ አሁን ንትርክ ንትርክ ተያይዘዋል ማለት ነው። ትውደም ይቺ ሀገር ምን አረገች ሀገሪቱ? እሺ ምን አረገች? እኔ ይቺን ሀገር አይደለም ምንም ነገር እንዲያርፍባት አልፈልግም። እኔ ብዙ ነገር እንትን ብሎኛል፣ ግን ቢሆንም ግን እንኳን አይደለም ምንም ምኗንም ነገር ማየት አልፈልግም። ምክንያቱም ይቺ ሀገር ብዙ ነገር ለውጣለች፣ ብዙ ነገር ተለውጠንባታል፣ ብዙ ነገር አይተንባታል። ከቅማላችን ያራገፈችን ይቺ ሀገር ናት። ከማንኛውም ሀገር የበለጠ ይቺ ሀገር ናት ብር ያላት። ግን አሁን እንደዛው አይደለም፣ እንደ ድሮ አይደለም፣ አልቋል። Already ካሁን በኋላ እዚህ ሀገር ሰርቼ እለወጣለሁ የሚባል ነገር በህልም ነው፣ የለም። ሁሉ ነገር ተቀይሯል። ያንን ነገር ስለቀረ ብቻ ይቺ ሀገር ትውደም ትቃጠል በጣም ከባድ ነው። እኔ እዚች ሀገር ላይ አፉን የሚከፍት ሰው በጭራሽ ልሰማውም አልችልም፣ ልሰማውም ላየውም አልችልም። ምክንያቱም ይቺ ሀገር ምንም ያደረገችው አንደኛ ከአባ ያለባት ሀገር ናት፣ የነብዩ ሰለላሁ ዐለይሂ ወሰለም ሀገር ናት። እንደ እምነት እንተወውና ደግሞ እንደ ማንኛውም ህሊና ላለው ሰው ግን ሰርተን ተለውጠንበታል። እሺ እምነቱን ተውት፣ እምነቱን አታጠጋጉት ትሉታላችሁ። እሺ እምነቱን እንተወውና ሰርተን ተለውጠንበታል። ትውደም የሚሉ አሉ አሁን ሳለ በሚያሳፍር ሁኔታ የኛው ነው እያስገደለን ያለው እንደዚህ እንድንዋረድ ያደረገው የኛውን ባስ። ወላሂ ሲደወልላቸው አያነሱም፣ ሲደወልላቸው አያነሱም። ለምንድን ነው ሲሏቸው መልስ የላቸውም። እንዲህ ነው የሚሉት። አንዳንድ የተሳሰው ካነሱ ለራሱ እንዲህ ነው የሚሉት። እኔ የዚህ ተወካይ አይደለሁም፣ እኔ የዚህ ስራ አይደለሁም። የት ሄደ? ወጥቷል። የት ሄደ? ተኝቷል። እንደዛ ነው መልሳቸው። ደግሞ አሁን ገብተው የሆነ ሚዲያ ላይ ገብተው ውሸት ነው ለማለት በቃ አንደኛ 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 እና እንደዚህ አይነት ነገር ታዲያ እንዴት ነው የዚህን ሀገር መንግስት ብቻ ፍርድኛ የምናደርገው? ጥፋት የለበትም እያልኩ አይደለም። እንደ ጥፋቱ መጠየቅ አለበት። እንደ ጥፋቱ ይሄ ትክክል አንደኛ ከዚች አማኝ ከምትባል ሀገር ላይ እንደዚህ አይነት በጣም ሰውነትን በረሳ ሁኔታ እንደዚህ አይነት መደረግ አልነበረበትም። ፍትህ መጠየቅ አለን። ሌላ ነገር ግን አስፈላጊ አይደለም። አስፈላጊ አይደለም ይህችን ሀገር ተጠያቂ ማድረግ። ትውደም ማለት ሀገራችን እኮ ብዙ እያየን ነው አይደል እንዴ? የዛን ጊዜ እስኪ ለትውደም ለምን አላልንም ታዲያ? ለምን ሀገራችን ትውደም አላልንም? ሰው በቁመናው ሲሰቀል፣ ሰው በህይወቱ ሲታረድ፣ እንደዛ እንደ ራሳችሁ ሀገር ህይወት እንደ ራሳችሁ ማለት ነው። እኔ አይደለም እኔ ወርቅ ይዝነብባት ይችን ሀገር ወርቅ ይዝነብባት፣ ምንም ነገር እንድትሆን አልፈልግም እንደ ሀገር ማለት ነው። ስለዚህ እባካችሁ ይችን ሀገር እናንተ ስላላችሁ ትፈርሳለች ማለት አይደለም። ነገር ግን ያማል ያማል። ብዙ ብዙ የኛ ደግሞ አሁን ይሄን ነገር እየተናገራችሁ ትናንት ወዳ በባህር የመጡ 100 ሰው ናቸው፣ 100 ኢትዮጵያውያን ናቸው የተያዙ። ድጋሜ መምጣታቸው እንኳን አያቆሙ። ለድጋሚ እሳት እያነደዳችሁላቸው ነው ያሉት፣ ለድጋሜ ለሚመጡት ማለት ነው። እዚህ ሀገር ሙስታሂን እንደው ሳይመጣም ተብሎ ሊቀር ይመጣል። አሁን እየመጣ ይሞታታል እንጂ አይመጣም ተብሎ አይታሰብም እዚህ ሀገር ላይ። ይሄን እየሰማ ነው 100 ሰው የተያዘው ትናንት ወዲያ ጠረፍ ላይ ማለት ነው። ታዲያ እንዴት ነው ይችን ሀገር መሳደብ የምንችለው? በስነ ስርዓት መጠየቅ እያለብን፣ ፍትህ መጠየቅ እያለብን እና ከባድ ነው ብቻ። አሁን የኛዎቹ መንግስታችን የኛ መንግስት እንዲሁም ደግሞ ኤምባሲም ይስራልን ነው አሁን ጥያቄው እሱ ነው። ካልሰራ እኔ የምለው ባንዲራውን አውርዶት ይዝጋውና ይጥፋ ነው የምለው። እንደውም አብይ ራው በየሀገሩ ኤምባሲ ይዘጋለሁ ሲል የመጀመሪያ ሳውዲ ይሁን ነበር ያልኩት የመጀመሪያው፣ ምክንያቱም አይሰራም።
ይዛው ይዝጋው፣ ምን ትርጉም የለውም። ዝም ብሎ እኮ ነው ደሞዝ የሚከፈላቸው እንጂ እውነት ለመናገር ይሄን ያክል አንቺ ኤምባሲ ባለበት ሀገር፣ ዲፕሎማት ባለበት ሀገር ይሄ ሁላ ሰው እየተሰቃየ ወደ ሀገሩ ነው የሚገባው እንዴ? ጦርነት ነው እንደሚሄደው ወይስ ሌላ ሀገር? የት ሀገር ነው የሚሄደው? የሚገርመው እኮ ይሄ ነው። ይሄንን ችግር መፍታት እየቻሉ
አይነጋገሩም፣ ጭራሽም አይነጋገሩም። እንደውም ቋንቋ እንደማይችሉ ነው የተነጋገረው። ቋንቋ እንደማይችሉ፣ ቋንቋ አይችሉም አሉ። እንደ ባለፈው ልንገርህ፣ ባለፈው እንትን የሆነ ጋዜጠኛ ይጠይቀዋል ማለት ነው፣ የዚህ ሀገር ጋዜጠኛ ማለት ነው።
Okay።
ምንድነው ችግራችሁ፣ ምንድነው ችግራችሁ ምናምን እያለ ሲጠይቀው እናንተ ከኛ ጋር ከኛ ዜጎች ጋር ሆኖ ነው የሚጠይቀው የዚህ ሀገር ጋዜጠኛ ሄዶ ማለት ነው። ችግራችሁ ምንድነው፣ ችግራችሁን እንፍታ ሲለው እናንተ ምን ብላችሁት ነው፣ ምን ብላችሁት ነው፣ አላሳፍርም ብለዋል እያላችሁ ብላችሁት ነው የመጣው፣ ምን እያላችሁ ነው? አይ እነሱ ደግሞ ደንግጠው ነው መሰል አንዱ ብሎኛል ይላል፣ አንዱ አላለኝም ይላል። አይ ብለውኝ ነው የመጣሁት ይላል የዚህኛው ጋዜጠኛ ማለት ነው። አላልኩም አላልኩም አላልኩም። ምንድነው ችግሩ ታዲያ? ለምንድነው የማትለኳቸው? እነሱ እኮ መሄድ ነው የሚፈልጉት። ይሄዳሉ ይሄዳሉ ይሄዳሉ። እና እንደዛ አይነት እንግዲህ አንተ ኧረ ከባድ ነው ብቻ። እኔ ቀን አልፎ ይህ ኤምባሲ የእውነት ፍርድ ማግኘት ያለበት ኤምባሲ ነው። እንደ ሀገር ሀገር አዋርዷል፣ እንደ ህዝብ ህዝብ አዋርዷል። ይሄ ነው ልል የምችለው።
ጀዛክላህ ኸይረታችን አመሰግናለሁ።
እና አመሰግናለሁ። ጀዛኩሙላህ ኸይር ወንድም።
እኛም እናመሰግናለን ከልብ። እንግዲህ በዚህን አጋጣሚ አንድ የሆነ ነገር ማንሳት የምፈልገው ነገር አለኝ። እሱ ምንድን ነው? በቀደም እንደዚሁ አንድ ሳውዲ አረቢያ ላይ ሰብአዊ መብት ተሟጋች የሆነ ጋዜጠኛ ነገር እኔ ስሙን ረስቼዋለሁ። ኡስታዞችን ሲተች ነበረ። ኡስታዞችን ሲተች ነበረ። ጋዜጠኛ ነው፣ ማን እንደሆነ ስሙ ጠፋኝ። ትችት ነገር ሰንዝሯል። የሚገርመኝ እኔ ለሳዑዲ ለሚሰቃዩት ወገኖቻችን ኡስታዞች ብቻ ናቸው ወይስ መጮህ ያለባቸው? እኔ የሚገርመኝ ይሄ ነው። እንደ ሰብአዊነት ከሆነ ሁሉም ነው መጮህ ያለበት። ቄሱም፣ ሼኩም፣ ዲያቆኑም፣ ጳጳሱም፣ ሙፍቲውም፣ ሌላም ደግሞ ምንድናቸው እንትን ምንድነው ፓስተሩም፣ የሰብአዊ መብት ተሟጋቹም፣ ባለሚዲያውም ምናምን ነገር ማለት ነው እንጂ እነከሌ ለምንድን ነው ትናንትና ሱመያ ቢላል እንትን እያሉ የአረብ ሀገር ሴትን ገንዘብ ሲሰበስቡ ኑረው እንዴት ነው ዛሬ የማይጮሁላቸው? የሚገርም እኮ ነው። ሳዑዲ ላይ እየኖረ ያለው ሙስሊም ብቻ ነው እንዴ? የሳዑዲ የምትሰራ እህት ወይም ደግሞ የሚሰራ ወገን ኢትዮጵያ ላይ መስጂድ ብቻ ነበር ሲያሰራ የነበረው? ኢትዮጵያ ላይ የቲሞችን ብቻ ነበር ሲንከባከብ የነበረው? ሌላ ሌላ ነገር ሲያደርግ አልነበረም እንዴ? የሳዑዲ ወይም ደግሞ የአረብ ሀገር ሴት ስንት የታመመ ሰው ስታሳክም አልነበረም እንዴ? ስንት የተቸገረ ሰው ስትረዳ አልነበረም እንዴ? ስለዚህ ለምንድን ነው እነ ኡስታዝ ለምን አይጮሁም? ለምንድን ነው እነ ኡስታዝ የማይናገሩት ተብሎ ጣት የሚቀሰርባቸው? ይሄም ራሱ አግባብ የለውም። እንደ ሰብአዊነት ከጮህን ሁላችን ነን ዝም በአጠቃላይ ማንኛውም ይመለከተዋል። እንደ በኒ አደም እንደ ኢንሳንያ ሁሉም ሊጮህ ይገባል እንጂ እነ ከሌ ለምን ትናንትና አልጮሁም? ትናንትና ከዚህ ሲረዱ ኑረው እነሱ በእስር ቤት ምንድነው በእስር ቤት ሲሰቃዩ ከዚህ ምናምን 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 ነገር ይሄ ነገር አያስፈልግም። ይሄ ሊባልም አይገባም። ይሄ ሌላ ተልእኮ ነው ያለው፣ እንደኔ ሌላ ዓላማ ነው ያለው። እነሱን ነጥሎ ለምን ኡስታዞች አልጮሁም ብሎ መውቀስ ሌላ ተልእኮ እንዳለው ነው የሚያየው። ሁሉም መውቀስ ነው ከተወቀሰ እነ ከሌ ለምን አልጮሁም ብሎ ሁሉን አብሮ ነው እንጂ ሌላውን እየተወ ሌላውን እንደዚህ እንትን እያለ ይሄ አግባብነት የለውም። ይሄም ሊስተካከል የሚገባ ጉዳይ ነው። ዝም ስንል ምናልባት አንዳንድ ጊዜ ያው መናገሩ ከመናገር አለመናገር ይሻላል በሚል ዝምታን እየመረጡ ነው። ብዙዎቹ ይህን እያዩም ዝም ብለዋል። ለመናገር ማንኛውም ሰው የቻለውን ያክል አስተዋጽኦ አድርጓል። ግዴታ ኡስታዞች ወጥተው ግዴታ በቃ ከሳዑዲ መንግስት ጋር እንደዚህ ነው ምናምን ብለው ካልተናገሩ በስተቀር አልተቃወሙም ማለት ነው። ድምፅ አልሆኑም ማለት ነው። በፍጹም በፍጹም። ይሄ በጣም የወረደ አስተሳሰብ ነው። በጣም የዘቀጠ አስተሳሰብ ነው። እንደ ሰው ልጅ ካሰብን ወይም ደግሞ እነዚህ በእስር ቤት የሚሰቃዩ ህፃናቶችም ሆኑ እህቶቻችንም ሆኑ ወንድሞቻችን የሚያሳስበን ከሆነ ሁላችን ነው እንጂ የሚያሳስበው አንድ ወገን አሳስቦ አንድ እምነት አካልን አሳስቦ ሌላውን ይተዋል ማለት አይቻልም፣ አያስፈልግም ይሄ። ስለዚህ ይሄ እንደዚህ አይነት አካሄድ እንደዚህ አይነት አባባል ሊታረም ይገባል፣ ሊታረም ይገባል። ሌላው አሁንም ወገኖቻችን፣ ወንድሞቻችን፣ እህቶቻችን ህፃናቶች ወደ ሀገር እንዲገቡ አሁንም ፍትህ እንጠይቃለን። ፍትህ እንጠይቃለን። አሁን የሳውዲ መንግስት መያዙን አልተውም። አዎ እየያዘ ነው። አሁንም ቤት እየሰበረ እየያዘ ነው። አዎ እየሰበረ እየያዘ ነው። ህፃናቶች እየሞቱ ነው። አዎ እየሞቱ ነው። እስኪ የትኛው ኤምባሲ ነው ሂዶ የትኛው የኤምባሲ ተወካይ ነው ሂዶ እስረኞች ምን ላይ እንዳሉ እንኳ የሚጠይቀው? ህፃናቶች በምን ሁኔታ ነው ያሉት ብሎ እንኳ ውስጥ ገብቶ እስኪ ማን ነው የሚናገር? ማን ነው እስኪ ሂዶ የጠየቀ? የህፃናቶችን ችግር ሲሞቱ እየተለባበሰ ከዚህ በፊት ስንት ህፃናት እንዳልሞተ ሁላ ማለት ነው። ከዚህ በፊት ስንት ወጣት ነው እዛ ውስጥ የሞተው? ራሱን እንኳ ተመልከቱ። ወይ አሳፍሯቸው ወይ ተፈርዶባቸው እስር ቤት ይሄን ያክል ትታሰራላችሁ አይባሉም። እስር ቤት ላይ ራሱን እንኳ ስንት ወጣት ነው በተለያየ ነገር በገመድ ራሱን እየሰቀለ እንትን ያለው፣ በበሽታ እንደዚህ ሰውነታቸው እየፈነዳዳ የሞተው ስንት ሰው ስንት ወጣት ነው ባለፈው የሞቱት? እስኪ አንድ የኤምባሲ ተወካይ ሄዶ ይሄን ጉዳይ ጨርስ እንትን ብሏል ጠይቋል።
ወይም relationship የለም። በብዙ የምናየው መጨረሻው በጣም ማያምር ነው።
ትናንትና የመን ላይ እኮ 500 ምናምን ሰው አይደል እንዴ በአንድ እንትን ላይ ያሁላ በቦምብ ሲጋይ የትኛው ኤምባሲ እንትን ነው ወጥቶ የተናገረው? የለም። ልክ እንዳልሰማ እንዳላየ አጠገቡ እዛው ቁጭ ብለው ይሄ ሁላ መከራና ይሄ ሁላ ስቃይ እንትን ይላል። ዛሬም ይጨመራል፣ ነገም ይጨመራል። ስለዚህ ስራቸውን ሰዎች ታዲያ ምንድን ነው እነዚህ ሰዎች ሳዑዲ ወይም ደግሞ ሳዑዳውያን የሳዑዲ መንግስት ወንጀለኞችንም ሆነ ሌሎችንም ሲይዝ የኛ ኤምባሲ እኮ መስራት ያለበት የተያዙትን ወደ ሀገር ማስገባት ያመቻች። አገር ቤት ነው የሚገቡት፣ ሌላ ቦታ አይደለም የሚሄዱት፣ ወደ እናት ሀገራቸው ነው፣ ቤተሰብ ወዳለበት ነው የሚሄዱት ሰዎች። ለምንድን ነው ታዲያ ይሄን ያክል የከበደው? ወደ ኢትዮጵያ ለማስገባት ይሄን ያክል የከበደው ምንድን ነው? ጭራሹንም የሳዑዲ መንግስት እንኳ ግማሽ በራችሁን ወይም ደግሞ በራሴ ወጪ ላስገባላችሁ እያለ እንኳ እየተናገረ የኛዎቹ አንቀበልም ብለው ቁጭ ሲሉ፣ እሺ የሳዑዲ መንግስት አሁንም ያስራል፣ አሁንም ቤት እየሰበረ ያመጣል፣ እስር ቤቱ ሞላ። የኛ ኤምባሲዎች ወይንም አያሳፍሩም ወይንም የሆነ ነገር አያደርጉም። ይጨምራል፣ ይጨምራል፣ ይጨምራል። ይኸው ሰው ከዛም በኋላ በተለያየ በሽታ፣ በሙቀት፣ በረሃብ፣ በምን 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 ይኸው ህፃናቶችን መሞት ጀመሩ፣ እያየን ነው ማለት ነው። ስለዚህ የሳዑዲ መንግስት ሰውን ሲይዝ የኛ መንግስት ደግሞ ማስገባት ወደ ሀገሩ። መቼም የታሰረ ሰው እንደገና ወጥቶ የሚገርም
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።